አንድ ነገር ሁላችሁም ትስማማላችሁ ብዬ አስባለሁ። ባለፉት ጥቂት ዓመታት ስላሳለፍናቸው እጅግ ከባባድ ዓለም አቀፍ ወረርሽኞች፣ የሸቀጦች ዋጋ መናር፣ የገንዘብ መግዛት አቅም መዳከም፣ የኢነርጂ ፍላጎት አለመመጣጠን፣ እዚህም እዛም የሚነሱ ግጭቶች በዋነኝነት ክፉኛ ዓለማችንን እየፈተኗት ይገኛሉ። እኒህ ፈተናዎች ያልነኩት የዓለም ጫፍ ያላዳረሱት ቦታ ባይኖርም በዋነኝነት ግን ቀይ ባህርና ቀጠናውን ዋነኛ ገፈት ቀማሽ አድርጎታል። በእስራኤልና ሐማስ መካከል ያለው ግጭት እንዲሁም የሁቲዎች አመፅ በዓለም አቀፍ ግዙፉ የንግድ መስመር ላይ ትልቅ ፈተና ሆኗል። አሁን ላይ ደግሞ ዘርፉ የፖለቲካ ተንታኞች ያመለከቱን እንዳለው ሌላ የግጭት አዙሪት በቀይ ባህር ቀጠና እያንዣበበ ነው። እያወራን ያለነው በአፍሪካ ቀንድ ላይ ሊነሳ ይችላል ተብሎ ግምት ስለተሰጠው ግጭት ነው። ጥቂት ነገሮችን እናስታውሳችሁ። የአፍሪካ ቀንድ ፕላኔታችን ውስጥ በትልቁ ትኩረትን የሚይዝና ከባባድ የፖለቲካ ሽኩቻዎችን የሚያስተናግድ ቀጠና ነው። ለአብነትም ሱዳን፣ ሶማሊያ፣ ኤርትራን መጥቀስ እንችላለን። ይህ በእንዲህ እንዳለም ኢትዮጵያና ሶማሌላንድ ለጦር ሰፈር እንዲሁም ለንግድ ልውውጥ በሚል ያደረጉት የባህር በር ስምምነት በቀጠናው ላይ ሌላ የፖለቲካ ጡዘት ፈጥሯል። ሶማሌላንድ ራሷን ከሶማሌ ነጥላ ላለፉት 3 አስርት ዓመታት ራስ ገዝ አስተዳደር አርጋ ትቁጠር እንጂ ለዓለም አቀፍ የምትታወቀው አንዷ የሶማሊያ ስርዓተ መንግስት አካል ተደርጋ ነው። ሊነሳ ይችላል ተብሎ የሚታሰበው ግጭትም ከዚህ ይመነጫል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ስምምነት ማድረጓ እንደ ሀገር እውቅና መስጠት ተደርጎ በመቆጠሩ ስምምነቱ የሶማሊያ ሪፐብሊክ መንግስትን አላስደሰተም። የዛሬው ትንታኔያችንም ኢትዮጵያ ለምን ሶማሌላንድ ጋር መቀራረቡን እንደመረጠች፣ ይህን ተከትሎስ አዲስ ጦርነት ሊቀሰቀስ ይችል ይሆን የሚሉ አበይት ነጥቦችን እያነሳን በሰፊ ትንታኔ እንመለከታለን። እየተከታተላችሁ አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። የአፍሪካን ታሪክ ወደ ኋላ መለስ ብለን ስናጠና ቅኝ ግዛት አንዱ የአህጉሪቱ የታሪክ አካል ነው። የአውሮፓውያኑ ቅኝ ግዛት ብሔር፣ ጎሳና ቤተሰባዊነት ላይ ተመስርቶ ስለነበር ይሄ የፈጠረው ክፍፍል እስካሁን ለዘለቁ ግጭቶች እንደ መነሻ ይጠቀሳል። ለአብነት ያክልም ሶማሊያ ሪፐብሊክን ወስደን ብንመለከት በ1960ዎቹ ሶማሌላንድ በእንግሊዝ ቅኝ ግዛት ስር ስትሆን ከጊዜያት በኋላ በኢጣሊያ ቅኝ ግዛት ስትገባ ሶማሊያ ሪፐብሊክ ጋር ተዋህደች። ይሁን እንጂ የጎሳ መሪዎች ውህደቱን አልተቀበሉትም ነበር። በተለይ ደግሞ የሶማሊያ ውህደት አቀንቃኝ የሆኑት የወቅቱ ፕሬዝዳንት አብዲረሺድ አሊ ሻርማርካን ከስልጣን መነሳት ፈተና ሆነ። ሀገሪቱ ጠንካራና ብቁ የሆነ ሀገራዊ ተቋማትን መገንባት ተሳናት። ፕሬዝዳንት አሊ ሻርማርካንን ፈንግሎ ስልጣን የጨበጠውና እንደ ጥሩ አጋጣሚ የተመለከተው ጄኔራል መሐመድ ዚያድ ባሬ ኢትዮጵያን ወረረ። በወቅቱ በቀዝቃዛ ጦርነት ውስጥ የነበሩት ሶቪየት ህብረትና አሜሪካ ምስራቅ አፍሪካ ገቡ። ኦጋዴን ሰፍሮ የሽምቅ ውጊያ ያካሄድ የነበረው ምዕራብ ሶማሌ ነፃ አውጪ ግንባር የኢትዮጵያ ጦር ላይ ጥቃት ሰነዘረ። ጦርነቱ መባቻ ተደርጎ የተወሰደውም ይህ ጥቃት ነበር። በመቀጠል ዚያድ ባሬ ጦር ሶቪየት ህብረት የጦር መሳሪያ ታግዞ ወደ ኦጋዴን ገሰገሰ። በወቅቱ ከንጉሱ አገዛዝ ወደ ወታደራዊ ደርግ የተሸጋገረችው ኢትዮጵያ በይፋ ራሷን ማርክሲስት ስትል አወጀች። ወዳጅነቷንም ሶቪየት ህብረት ጋር ሆነ። አሜሪካ ደግሞ ድጋፏን ለሶማሊያ አደረገች። ሁለቱ ሀገራት ወደ ቀለጠ ጦርነት ገቡ። ጦርነቱ ኢትዮጵያ በራሽያና ኩባ ታግዛ ኦጋዴንን መልሳ በመቆጣጠሯ ዚያድ ባሬ ተቀባይነት እየሟሸሸ መጣ። ታላቋ የሚል ቅጥያ የነበራት ሶማሊያ ኦጋዴን ጦርነት በኋላ በእርስ በርስ ጦርነት መታመስ ጀመረች። ዚያድ ባሬ በ1991 ስልጣን ወርዶ ኮበለለ። ያን ተከትሎም የተለያዩ ጎሳዎችና የተለያዩ ፍላጎቶችን አስታርቆ ማስተዳደር ባለመቻሉ ውስጣዊ ሰላሟን ማስጠበቅ አልቻለችም ነበር። ከቅርብ ዓመታት ወዲህ ግን የተሻለ መረጋጋቶች እያሳየች ትገኛለች። ለዚህም ጠንካራ ሀገራዊ ተቋማትን ለመገንባት የሚረዳ ዶክመንቶች ተዘጋጅተዋል። በ1991 ዓ.ም የተመሰረተው የሶማሊያ ብሔራዊ የሽግግር ቻርተር ለተፈጠረው አንጻራዊ መረጋጋት ወሳኝ የሚባል ምዕራፍ ያስመዘገበ ነው። ይህን ተከትሎም በ2001 ዓ.ም የተካሄደው ህገ መንግስታዊ ህዝበ ውሳኔም ሌላ የፖለቲካ ምህዳሩን ያጠናከረው ሂደት ሆኗል። ሶማሌላንድን ስንመለከት በዚህ አስቸጋሪ ቀጠና ከጎረቤቶቿ ጋር ሲነጻጸር ሰላማዊ ስርዓተ መንግስት መመስረት ትችላለች። አንድ ነገር ግን አለ። በዓለም ላይ የነጻ ሀገር እውቅና አልተሰጣትም። አሁን ግን የኢትዮጵያና የሶማሌላንድን የወደብ ስምምነት ተከትሎ ሁኔታዎች የተቀየሩ ይመስላሉ። በያዝነው የፈረንጆቹ ዓመት የመጀመሪያ ወር መጀመሪያ ቀን ጥር 1 2024 አዲስ ዜና ከወደ ቀይ ባህር ቀጠና ተሰማ። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት አደረገች የሚል። ሁኔታው የማይጠበቅ ይምሰል እንጂ በኢትዮጵያ መንግስት በኩል ትክክለኛ ውሳኔ ተደርጎ ይወሰዳል። ከኢትዮ ኤርትራ ጦርነት ማግስት 1993 ዓ.ም ጀምሮ ኤርትራ ራሷን የቻለች ነፃ ሀገር ሆና በመመስረቷ የባህር በር ያጣችው ኢትዮጵያ ወደብ አልባ ሀገር ሆናለች። በመካከላቸው የነበረው ግንኙነት ሙሉ በሙሉ በመቋረጡ እንዲሁም War No Peace የሚባለው ፍጥጫ አፍሪካዊው የኮሪያ ምድር አስብሏቸዋል። ኢትዮጵያ 95% የውስጥና የሀገር ውጭ ምርት ልውውጥ የሚጓጓዘው በቀይ ባህር መሆኑ፣ እዚህም ጅቡቲን የባህር በር ኮሪደር ለመጠቀም በተደረገ ስምምነት በየዓመቱ 1.5 ቢሊዮን ዶላር ክፍያ ትፈጽማለች። ይሁን እንጂ ጥቅምት 2023 ጅቡቲ አዲስ ማሻሻያ እስካልተደረገ ድረስ ስምምነቱን ውድቅ ማድረጓ ኢትዮጵያ በአዲስ ዜና እንድትመጣ አድርጓታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ ሀገራቸው የባህር በር ይገባኛል ጥያቄ ማንሳቷ አግባብ መሆኑንና ይህንን ለማስከበር እስከ ጥግ ድረስ ማንኛውንም ኃይል እንደሚጠቀሙ መግለጻቸው አፍሪካ ቀንድ ሀገራትን ስጋት ውስጥ ከቷቸዋል። ይህን ተከትሎ ኢትዮጵያ ወታደሮቿን ወደ ኤርትራ ድንበር አስጠግታለች። ከዋና ከተማዋ አስመራ 100 miles ወይም 160 ኪሎ ሜትር ርቀት ላይ እንዲሁም ከወደብ ከተማዋ አሰብ 45 ማይል ወይም 72 ኪሎ ሜትር በርካታ የኢትዮጵያ ወታደሮች መስፈራቸውን የዓይን እማኞች ይናገራሉ። በሌላ ጎን ደግሞ የወደብ ስምምነቱ ሉዓላዊነቴ ላይ የተቃጣ ጥቃት ነው ያለችው ሶማሊያ ከጎረቤት ሀገር ኤርትራ ጋር የወታደራዊ ጥምረቶችን እየፈጸመች ትገኛለች። ህዝቦቿንም በግልጽ ለጦርነት እንዲዘጋጁ ከወዲሁ ቅስቀሳውን አጧጡፈዋለች። ስናጠቃልለውም ቀይ ባህር በብዙ ሀገራት ፖለቲካ ፍላጎቶች ምክንያት ከባድ ፍጥጫን እያስተናገደ ይገኛል። ቱርክ፣ ኳታር፣ አሜሪካ፣ እስራኤል፣ ዩናይትድ አረብ ኤምሬት፣ ቻይና ሁሉም እንዳሻቸው የሚዘውሩትን የበላይነት ለማግኘት ፍልሚያ ውስጥ ናቸው። መጨረሻው ምን ይሆን? በጊዜ ሂደት አብረን የምናየው ይሆናል። እኛም አዳዲስ የሚወጡ መረጃዎችን ከየዓለማቱ ጫፍ እያጠናከርን እናቀርብላችሁ ይሆናል። የዛሬውን በዚያው አበቃን። ጤና ይስጥልኝ።